ኢትዮጵያን ደም አፍሳሽ ሰዎች አይገነቧትም። ኢትዮጵያ የምትባል ሀገር የፈጣሪ ቃል ኪዳን ያለባት ስለሆነች ደም አፍሳሽ ሰዎች ጨርሰው አይገነቧትም። ይህን መረጃ ያገኘነው ጥንት የሰው ልጆች ሲኖሩ የነበሩበትን የትናንትናውን ሁኔታ ወደ ኋላ ወስዶ በታሪክ መነጽር በሚያስቃኘንና ለዛሬ የምንኖረውን ኑሮ የሚመራን እንዲሁም ነገን በሩቅ ማዶ እኛነታችንን አሻግሮ ከሚያሳየን የሰው ልጆች የነፍስ መስታወት ከሆነው ከመጽሐፍ ቅዱሳችን በመረዳትና በመገንዘብ ነው። ይህም ታሪክ ከክርስቶስ ልደት በፊት የተፈጸመ እውነታ ነው። ዝርዝሩንም እንዲህ እናቀርባለን። ታሪኩም እንዲህ ነው። እስራኤል ከአምላኩ ጋር የሚገናኝበትን ወይም አምላክ ለሕዝቡ የሚገለጽበትን የቃል ኪዳኑን ታቦት በምድረ ይሁዳ ላይ በየድንኳኑ በየቦታው ያርፍ ነበር። ይህን ያየ ንጉሥ ዳዊት በዚያን ዘመን በእስራኤል አገር ውስጥ የእስራኤል ሕዝብ እንዲመራና እንዲያስተዳድር እግዚአብሔር በመንፈሱ ቅባት የቀባው ንጉሥ ነበር። ከዕለታት አንድ ቀን ንጉሥ ዳዊት የመገናኛውን ታቦት ማደሪያ እና ማረፊያ እንዲኖረው በልቡ ተመኘ ወይም በአእምሮ ሐሳብ አሰበ። ነገር ግን የሰውን ኩላሊትና ልብን የሚመረምር የሰማይና የምድር ጌታ እግዚአብሔር ለንጉሡ ዳዊት እንዲህ አለው፣ የማደሪያውን ድንኳን መኖሪያ ቤተ መቅደስ አንተ ልትሠራው አትችልም። ነገር ግን ከአንተ ወገብ የሚወጣው ልጅ ቤተ መቅደሱን ይገነባል። አንተ ቤተ መቅደሱን መገንባት የማትችልበት ምክንያት በእጅህ ላይ ደም ስላለ ነው የሚል መልእክት ነበር ከሰራዊቱ አምላክ ከልዑል እግዚአብሔር ለንጉሥ ዳዊት መልስ የተሰጠው። ንጉሥ ዳዊትም ከእስራኤል አምላክ የተሰጠውን ትእዛዝ እሺ በማለት ቤተ መቅደሱን የሚሰራበትን ነገሮች በየቦታው ያሰባስብ ጀመር። ከተወሰነም ዓመታት በኋላ የንጉሥ ዳዊት ልጅ ሰለሞን በክብር በአባቱ ቦታ ላይ ተተክቶ ነገሰ። ሁላችንም እንደምናውቀው ከሆነ የሰለሞን ቤተ መቅደስ እጅግ በጣም በውድ ማዕድኖች፣ በውድ ቁሳቁሶች፣ በዘመኑ በጣም በታወቁ ኢንጂነሮች፣ ጥበበኞች፣ አዋቂዎች ነበር የተገነባው። ቤተ መቅደሱ በተመረቀበትም ዕለት ከ time ክልልና በዓይናችን ከምናያቸውና በአጉሊ መነጽር ከምንቃኛቸው ጋላክሲዎች ወይም የከዋክብት ክምችቶች ከ physical ኡ ዓለም ውጭ የሚኖረው የ universe ጌታ የሆነው እግዚአብሔር ለንጉሥ ሰለሞን በሕልም ተገልጦ ምን እንዳደርግልህ ትፈልጋለህ ሲለው፣ ሰለሞንም ሕዝቡን የሚመራበትን ጥበብ ስጠኝ ነበር ያለው። የአምላክም መልስ እንዲህ ነበር፣ ጥበብ ብቻ ሳይሆን ሀብትንም እውቀትንም እሰጥሃለሁ አለው። በአምላክ ቃል ኪዳን መሠረት ንጉሥ ሰለሞን በዚያ ዘመን በምድር ላይ ሲኖሩ ከነበሩት ታላላቅ የአሕዛብ ነገሥታቶች በላይ እግዚአብሔር ለንጉሥ ዳዊት ልጅ የሰጠውን ጥበብ ለማየት የአዳም ዘር ሁሉ ወደ ተቀደሳችው ወደ ዳዊት ከተማ ይጎርፍ ጀመር። በዚህ ምክንያት ነበር ንጉሥ ሰለሞን በሀብት በጥበብና በእውቀት ገኖና ከብሮ የነበረው። ከዚህም የተነሳ ነበር በንጉሥ ሰለሞን ዘመነ መንግሥት ወርቅና ብር ልክ እንደ ድንጋይ ብዛት የነበረው። በንጉሥ ሰለሞን ዘመነ መንግሥት እስራኤል ሀገር ውስጥ ወርቅና ብር እንደ ድንጋይ ሲቆጠር የነበረው እግዚአብሔር አምላክ ከሰማይ ወደ ምድር ላይ ለንጉሥ ሰለሞን ወርቅና ብር አውርዶለት ሳይሆን፣ ነገር ግን በዚያ ዘመን ሲኖሩ በነበሩ የምድር ነገሥታቶችና አሕዛቦች ላይ ላላቸው ችግር መፍትሄ እንዲሆን በንጉሥ ሰለሞን ውስጥ የተቀመጠውን ጥበብ ነገሥታቶች እንዲያገኙት በማድረግ ፈጣሪ አምላክ ይህንን information በተለያየ መልክ ለሰዎች በማሰራጨት እንዲደርሳቸው በማድረግ ነበር። ስለዚህም እግዚአብሔር በዚህ መልኩ ነበር ሰለሞን ያበለጸገው። ይህም ስለሆነ ነበር ከተለያዩ ዓለማት በሚመጡ ሕዝቦችና ነገሥታቶች በምድረ እስራኤል ላይ ለእጅ መንሻ ወይም ትልቅ ስጦታ ሆኖ የሚጎርፈው ብርና ወርቅ መጠን ያልነበረው። ፈጣሪ አምላክ በሰዎች ሕይወት ውስጥ ለውጥ ለማምጣትና ትልቅ ሥራ ለመስራት ሲፈልግ አስፈላጊ የሆኑ information ኖችን ጉዳዩን ለሚመለከት ክፍል ያሳስባል። ለምሳሌ የራሱን ሕዝብ ለማበልጸግ የሚጠቀምበት mechanism የ information thought ን በሰው አእምሮ ውስጥ በማሰራጨት ነው። እግዚአብሔር ለእኛ አንድ መልካም ነገር ማድረግ ከፈለገ እኛ የምንፈልገውን በጸሎት መልክ ለፈጣሪ ያቀረብነው ነገራቶች ሁሉ በሰዎች ዘንድ እንዲፈጸሙ እንዲያደርግ ያደርጋል። ብዙ መልካም የሚሆንልን ነገር ሁሉ እግዚአብሔር ጸሎታችን ሰምቶ የመለሰልን መልስ ነው። ማለትም እንዲህ ነው። እኛ የሰው ልጆች የተባልነው ሁሉ በተፈጥሮ ላይ፣ በዓለም ላይ፣ በመንፈሳዊ ዓለም ላይ ያሉትን ከአቅማችን በላይ የሆኑትን ነገሮችን በቁጥጥር ስር አውለን ለመጠቀም እንሞክራለን። ነገር ግን ለብዙዎቻችን በጣም ከባድ ይሆንብናል። ለዚህ መፍትሄ ግን አለ። ያ ምንድን ነው ካልን ለእኛ አስቸጋሪ ሆነ የምንላቸው ሁኔታዎቹ መግዛት ሲያቅተን እኛ ለፈጣሪ መገዛት ብቻ ወይም ራሳችንን መስጠት ነው ያለብን። ይህን ነገር እንዲህ ካደረግነ ለእኛ የማይገዙ ወይም ለእኛ የፈለግናቸውን ወይም የምንፈልጋቸውን ነገር ከአቅማችን ላይ የሆነብንን ሁሉ እግዚአብሔር አምላክ ለእኛ በቁጥጥራችን ስር ያደርግልናል ማለት ነው። ከላይ እንዳልኩት ከሆነ በንጉሥ ሰለሞን ዘመን ወርቅና ብር ልክ እንደ ድንጋይ ነበር። ይህ ማለት ወርቅና ብር በሰለሞን ዘመን የነበረው value ወይም እሴት ቀንሷል ሳይሆን፣ ነገር ግን በንጉሡ ዘመን እስራኤል ምን ያህል በወርቅና በብር ሀብትና ብልጽግና እንዴት እንደተትረፈረፈች ለመግለጽ ነው። ንጉሥ ሰለሞን ሀብታም ለመሆን በእኛ አገር ውስጥ ወርቅ የሚገኝበትን የአዶሊስን ቦታ አይነት አላስቆፈረም። ብር ለማግኘትም ተራራን አልናደም።
ያደረገው ነገር ምንድን ነው ካልን እግዚአብሔርን በመፍራት ትእዛዙና ሕጉን መጠበቅ ነበር። በእርሱ ላይ ተቀምጦ የነበረው ከሰማይ ስፍራ የወረደው የእግዚአብሔር ጥበብ ለእስራኤል ብቻ መፍትሄ አልነበረም፣ ነገር ግን ለምድር ነዋሪዎችና እንዲያውም ለታላላቅ ነገሥታቶች ጭምር እንጂ። ጥበብ ማለት እግዚአብሔርን መፍራት ማለት ነው። ይህ ጥበብ ለሰዎች ልጆች ከፈጣሪ ዘንድ የሚሰጥ ክብር ነው። ለምሳሌ ይህን እንበል፣ ኢየሱስ የእግዚአብሔር አምላክ ጥበብ ነው። ይህ ጥበብ በምድር ላይ በጥንት ዘመን ለነበሩ፣ አሁን በዚህ ዘመን ላሉትና ለማንኛውም ለሰው ልጆች ሁሉ እግዚአብሔር አምላክን እንዲያውቁበት የሰጠው ክብር ነው። ሰው እግዚአብሔርን መፍራት የሚጀምረው የእግዚአብሔር ጥበብ የሆነውን ኢየሱስ ክርስቶስን ማወቅ ሲጀምር ነው። ኢየሱስን ክርስቶስን ማወቅ ማለት ደግሞ የዘላለም ሕይወት ነው። ማግኔት ብረትን እንደሚስብ አይነት ወይም ያህል ጥበብ እውቀትንና ሀብትን ትስባለች። የሰው ልጅ ከሁሉም አስቀድሞ ሰማይን ካስከፈተ ወይም የእግዚአብሔር መንግሥትና ጽድቁን የሆነውን ኢየሱስን ካስበለጠ ሌላውን ሁሉ ማግኔት ብረት እንደሚስበውን ያህል ሀብት፣ እውቀት፣ ሰዎች ለመበልጸግ የሚያስፈልጓቸው ነገሮች ሁሉ ተገደው ወደ ፈላጊ ይመጣሉ። ይህ የአምላክ divine ሕግና የ universal ሕግ ነው። በሰለሞን ዘመን የተፈጸመው ነገር ሰለሞን ንጉሥ ሆኖ ነገሥታትን ሁሉ እግዚአብሔር በእርሱ ላይ ያስቀመጠውን ጥበብ ለማየት እጅ መንሻ ተሸክመው ወደ እርሱ እንዲመጡ ያደርግ ነበር። ወይም በዚያ ዘመን ሲኖሩ ለነበሩት የምድር ነገሥታቶች ሁሉ ንጉሥ ነበር ማለት ይቻላል። ከእኛም ሀገር ንግሥት ሳባ እንኳን ወደ ንጉሡ ሄዳ የነበራት እንቆቅልሽ ተፈቶላት በምትኩ የሰለሞን dynasty ዘር ይዛ ወደ ሀገሯ ከንጉሥ ዳዊት ነገድ የእግዚአብሔር ቅባት ያለበትን የደም ዘር ይዛ ወደ ሀገሯ ኢትዮጵያ በክብርና በደስታ ልክ በእንቁጣጣሽ ቀን ተመልሳለች። ከንግሥት ሳባ የሚገርመው ነገር ሌሎች ነገሥታቶች እንቆቅልሻቸውን በንጉሡ ዘንድ ሲፈታላቸው የእጅ መንሻ ገብረው ሲሄዱ የእኛ ንግሥት የነበረችው እናታችን ንግሥት ሳባ ዘር ጨልፋ ነበር የመጣችው። ይህ በእንዲህ እንዳለ ንጉሥ ሰለሞን ይህም የሆነለት ፈጣሪ በእርሱ ላይ ባስቀመጠው ጥበብ የተነሳ ከነበረው ሞገስ ነበር። ሞገስ ማለት ለጠላት ፍራቻ፣ ለወዳጅ ፍቅርን የሚሰጥ ኃይል ማለት ነው። ወደኛው ሀገር እውነታ ስንመለስ ደግሞ የምናየው እውነታ እና ነባራዊ ሁኔታ ይህን ይመስላል። የሀገራችን የኢትዮጵያ ታሪክ ስናይ ባልነበርንበት ዘመን በሀሳብ መነጽር ወደኋላ በመጓዝ አባቶቻችንና እናቶቻችን ሲኖሩ የነበሩትን ዘመን ስንቃኘው ስለ ኢትዮጵያ የምንረዳውና የምናገኘው information ሀገራችን ላይ በስልጣንና በመንገስ ወይም በመግዛት ሲያስተዳድሩ የነበሩ መሪዎች፣ ንጉሶች፣ ኮምሬዶችና prime minister ኦች ደም ያፈሰሱ፣ ደም የተቃቡ መሪዎች ነበሩ። ይቺ ሀገር በድህነት፣ በውድቀት፣ በስቃይ ለዘመናት ስትኖር የነበረው ደም አፍሳሽ መሪዎች እንጂ ደም ሳያፈሱ በሰላም ወደ ስልጣን የመጡ ሰዎች ሲመሯት ስለነበሩ ነው። ስለዚህ በዚህ የተነሳ ኢትዮጵያ በዲሞክራሲ ድህነት፣ በኢኮኖሚ ድህነት፣ በተቀነባበረ የፖለቲካ ድህነት ለብዙ ዓመታቶች ስትማቅቅ ኖራለች። በእርግጥ ይህን ሐሳብ ለመረዳት ሌሎቹንስ በምድር ላይ የሚኖሩ ሀገራቶች ደም የተቀቡና የተቃቡ ሰዎች ናቸው በስልጣን ጊዜ ሲሄዱ ወይም በስልጣን ላይ ጊዜ ሲሄድ ጊዜ ሲመጣ ሀገርና ሕዝብን እየመሩ ያሉት ልንል እንችላለን። ነገር ግን እውነታውን ስናውቅ እና የበለጠ ስንረዳ የምናየው ሐሳብ ምንድን ነው ካልን ኢትዮጵያ የሰማይ የቃል ኪዳን ሀገር ስለሆነች ወይም ከፈጣሪ ጋር covenant ስላላት ደም አፍሳሽ ሰዎች በስልጣን ላይ ስለነበሩ ነው ሀገሪቱ በብዙ ነገሮች ላይ የውድቀት ሕይወት በሀገሪቱ ውስጥ የሆነው። በምድር ፕላኔት ላይ ካሉ ሀገሮች መካከል ሁለቱ ሀገሮች ብቻ ናቸው ከ universe ፈጣሪ ቃል ኪዳን ወይም covenant ያላቸው። እነዚህም ሀገሮች ኢትዮጵያና እስራኤል ብቻ ናቸው። ስለዚህ እነዚህን ሁለት ሀገሮች መልካም አስተዳደር ወይም ጥሩ አስተዳዳሪ ለማግኘት የሚችሉት ከእነርሱ ሕዝቦች መካከል መሪ የሚሆን ሰው በሀገሪቱ ላይ ደም ያልተቃባ ሲሆን ነው። በእርግጥ በዚህ ዘመን ያሉ የእስራኤል መሪዎች ንጉሥ ሰለሞን በእግዚአብሔር እንደተሾሙ አይነት በእግዚአብሔር አምላክ የተሾሙ መሪዎች አይደሉም ያሏቸው። ለዚህም ነው ሀገራቸው ውስጥ ያለው ሰይፍ እየተመዘዘ ሌላውን ሕዝብ እየወጋ እያቆሰለና እያደማ ያለው። በፈጣሪ ወይም በሕዝብ ፍላጎትና ምርጫ ያልተሾመ መሪ ወይም ያልተመረጠ መሪ እውነተኛ የዲሞክራሲ መሪ ሊሆን አይችልም። ወደ ነቢዩ ዳዊት ስንመለስ ደግሞ ነቢዩ ዳዊት እግዚአብሔር ቤተ መቅደስ መገንባት አትችልም ሲለው የእግዚአብሔርን ድምፅና የነባራዊ ሁኔታዎችን ድምፅ ignore በማድረግ ወይም በውስጡ የሚሰማውን የእውነትን ድምፅ በመካድ ስሜቱን ብቻ በማዳመጥ ቤተ መቅደሱን በንጉሥ ስልጣንነቱ መገንባትና ማሰራት ይችል ነበር። ነገር ግን ንጉሡ ያደረገው ነገር መልካም ብቻ የሆነውን የእግዚአብሔር ድምፅ ሰምቶ በመታዘዝ ብቻ ነበር ፈጣሪውን እሺ በማለት ቤተ መቅደሱን ያልገነባውና ገና በሕይወት ያላየውን ከወገቡ ወይም ከጉልበቱ ለሚወጣው ልጅ ለንጉሥ ሰለሞን ቤተ መቅደሱን እንዲገነባ እድሉን ወደፊት የሰጠው። ንጉሥ ዳዊት ቤተ መቅደሱን በስልጣኑና በጉልበቱ ቢገነባ ኑሮ የሚሆነው ነገር ከዚህ ቀጥሎ ያለውን እውነታ ነው። አንደኛ፣ የሰለሞን ቤተ መቅደስ ተሰርቶ ካለቀ በኋላ እግዚአብሔር ከሰማይ በክብር በሕልም በመገለጽ ለንጉሥ ሰለሞን አይገለጽም ነበር። ሁለተኛ፣ ንጉሥ ሰለሞን ሕዝቡን ብቻ ለማስተዳደር ሳይሆን ልክ ማግኔት ብረትን እንደሚስብ ለሰለሞን በተሰጠው ጥበብ መሠረት ሌሎቹም በዚያም ዘመን ሲኖሩ የነበሩ ነገሥታቶች እንዲሁም የእኛን ሀገር ጨምሮ ንግሥት ሳባና ሌሎች ነገሥታቶች ንጉሶች ወደ ሰለሞን እንዲሳቡ በማድረግ ንጉሡ እንቆቅልሻቸውን ጨርሶ አይፈታላቸውም ነበር። ሶስተኛ፣ ሰለሞን ከእግዚአብሔር ዘንድ ከተሰጠው ጥበብ የተነሳ ወደ እርሱ እየመጡ እጅ መንሻ ወርቅና ብር የሚያመጡ ነገሥታቶች አይኖሩም ነበር። አራተኛ፣ ልጁ ንጉሥ ሰለሞን ይሁን አባቱ ንጉሥ ዳዊት ሕዝባቸው በሰላምና በጸጥታ እንዲገዛላቸው ለጠላት መፈራትና ለወዳጅ ፍቅር ከፈጣሪ ዘንድ የሚሰጠውን ሞገስ የተባለውን ክብር ከእግዚአብሔር ዘንድ አይጎናጸፉ ነበር። አምስተኛ፣ መታዘዝ ከመስዋዕትነት ይልቅ ስለሚበልጥ የንጉሥ ዳዊት የሰለሞንን መቅደስ ላለመገንባት እሺ በማለት ስለታዘዘ፣ መታዘዝም የፈጣሪ divine ሕግ ስለሆነ፣ ሰማያዊ በረከትና ምድራዊ በረከትም ስለሚስብ በሰለሞን ዘመን ለነበረችው እስራኤል ወርቅና ብር ልክ እንደ ድንጋይ ክምር በምድሪቱ ላይ እንዲትረፈረፍ አድርጓል። በአጠቃላይ ንጉሥ ዳዊት በሥልጣኑና በጉልበቱ ቤተ መቅደሱን ቢያስገነባ ኑሮ የሰለሞን ቤተ መቅደስ የሚባል አለመኖር ብቻ ሳይሆን የሚመስለው ምስቅልቅሉ የወጣ የዳዊት ቤተ መቅደስ ነበር የሚመስለው ወይም የሚሆነው። ከዚህ ሁሉ መረዳትና እውነታ በኋላ ወደ ሀገራችን ኢትዮጵያ ነባራዊ ሁኔታና ከላይ እንዳየነው ወደ ባለፈው ታሪካዊ ሕይወቷ ስንመጣ ኢትዮጵያን ሀገራችን ወደፊት በሁሉም ነገሮች ላይ የምትገነባው ልክ የሰለሞን ቤተ መቅደስ በተገነባው አይነት መልኩ ነው። ነገር ግን ይህ እውነታ በሀገሪቱ ላይ በተግባር እንዲገለጽ ከተፈለገ መደረግ የሚገባው ነገር አለ። ያም ምንድን ነው ካል እግዚአብሔር አምላክ ልክ ለንጉሥ ዳዊት እንደነገረው አይነት ደም ያላፈሰሱ ሰዎች እንደ ንጉሥ ሰለሞን አይነት ሰዎች ብቻ ናቸው የወደፊቷን ኢትዮጵያን የሚመሯትም፣ የሚገዟትም፣ የሚያስተዳድሯትም፣ የሚሰሯትና የሚገነቧት። እንግዲህ እንዲህ ከሆነ ነው ኢትዮጵያ የሰለሞን ቤተ መቅደስ በታነጸበት፣ በተመሰረተበት፣ በተሰራበት መልኩ በወርቅ፣ በብር፣ በከበረ ነገራቶች የምትገነባው እና የምትመሰረተው። ስለዚህም የወደፊቷን ኢትዮጵያ የምትሰራው በደቡብ ምስራቅ፣ በምዕራብ እንዲሁም በሰሜን ያሉት ብዙ የጎረቤት ሀገሮችን ይዛ ድንበሯን አስፍታ ብቻ ሳይሆን ነገር ግን በምድር ላይ ለሚኖሩ ሰዎች ሁሉ መኖሪያ፣ መጠጊያ፣ የችግር መውጫ፣ የዓለም ሁሉ አገራቶች የእንቆቅልሽ መፍቻ ሁና በክብር በመፈራትና በብልጽግና ትገለጻለች። የወደፊቷን ታላቋን ኢትዮጵያ ከዓለም ሀገር አንደኛ ሆና በማንኛውም አይነት እድገት ተሰርታ በፕላኔት ምድር ላይ ባንዲራዋ ከፍ ብሎ እንዲታይ የምትፈልጉ በውጭም ሀገርም በውስጥም ሀገርም ሀገራችሁ በልጽጋና አድጋ ማየት ከፈለጋችሁ ወይም የፈለጋችሁ የፖለቲካ ሰዎች፣ አክቲቪስቶች እና የሀገሪቱ መሪ ለመሆን ወደፊት የምትዘጋጁ ሰዎች ያለን information ይህ ነው። ያም የሰዎች ደም በእናንተ ላይ እንደ ንጉሥ ዳዊት በእጃችሁ ላይ ካለ በእናንተ የተነሳ ኢትዮጵያ ወደፊት ወደ ክብር ከፍታዋ ተራራ ስለማትወጣ ወደ ስልጣን ለመምጣትና በሕዝብ ምርጫ ሀገሪቱን ለመምራት የምታስቡ ሰዎች ካላችሁ ኢትዮጵያን የምትጎዷት የምትገሏት እንጂ የምትጠቅሟት አይደላችሁም። በዚህ ሁኔታ ወደፊት ሀገሪቱን ለመምራት ብትመረጡ እንኳን ከሚከተላችሁ የሕዝብ ብዛት ይልቅ የሚከተላችሁ የደም ጩኸት ይበዛባቸዋል። ከላይ በገለጽኩት illustration መሰረት እንዳየነው ከሆነ ንጉሥ ዳዊት ነበር በዚያን ጊዜ ስትኖር ለነበረችው ለበለጸገችው ለእስራኤል መባረክ ምክንያት በመሆን በሀገሪቱ ላይ ወርቅና ብር የድንጋይ ክምር ድረስ እስከሚሆን የብልጽግና በር ከፋች የነበረው። ይህ ሁኔታ ደም በእጃችሁ ይዛችሁ ከሆነም ሕዝብ አናቁራችሁ ኢትዮጵያን እንመራለን ለምትሉ ሰዎች ሁሉ ትልቅ ትምህርትና ግንዛቤ የሚሰጥ እውቀት ነው። ስለዚህ ድሮ የነበረችውን ኢትዮጵያ ብቻ ሳይሆን አሁን ያለችውን ኢትዮጵያ ለማበልጸግና ለመገንባት የሚያስፈልገው ደም ያላፈሰሱ ደም የሚያፈሱ መሪ መሆን አለበት የሚመሩት። የሰለሞንን ቤተ መቅደስ ለመገንባትና ለመስራት ሐሳብ የፈለቀው ከንጉሥ ዳዊት ነበር። ነገር ግን ንጉሡ ዳዊት የእግዚአብሔርን ድምፅ የሚሰማ ብቻ ሳይሆን የአካባቢውን ድምፅ ሰምቶ መልካም ውሳኔ ላይ የሚደርሰው ነበር። አሁን ኢትዮጵያ ወደ ንጉሥ ሰለሞን ሐሳብ ላይ መሄድ የጀመረች ይመስላል። ነገር ግን ትልቁና ዋናው ነገር ኢትዮጵያን ሲያደሟት ሲያቆስሏት የነበሩ ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የነበሩ መሪዎች ከንጉሥ ዳዊት ብዙ ነገሮችን መማር ያስፈልጋቸዋል። ምክንያቱም ኢትዮጵያን ልክ እንደ ንጉሥ ሰለሞን መቅደስ ሊገነቧት ሞክረው ነበር። ነገር ግን እነርሱ ሙሉ በሙሉ ሊገነቧት ያልቻሉት በእጃቸው ላይ ደም ስለነበር ነው። አሁን ማድረግ የሚገባቸው ነገር ንጉሥ ዳዊት እንዳደረገው ይችን አገር እንዳይገነቧት እጃቸውን መሰብሰብ ብቻ ነው። አንዱ እጃቸውን የሚሰበስቡት ሀገርን መበጥበጥ ማቆም ነው። ንጉሥ ዳዊት ልክ እንዳደረገው ማድረግ አለባቸው። ንጉሥ ዳዊት ያደረገው ይህን ነው። ልክ አምላክ አንተ ያሰብከው ቤተ መቅደስ መስራት አትችልም ሲለው ከዚህ ቃል የተነሳ ሀገር አልበጠበጠም፣ ሕዝብ አልጨረሰም፣ ሰው አልገደለም፣ አገር አላቃጠለም። ያደረገው ነገር ግን የፈጣሪው ድምፅና ቃል እሺ ማለት ብቻ ነበር። በዚህ ምክንያት ነበር በንጉሥ ዳዊት መታዘዝ ምክንያት በሰለሞን ዘመን መንግሥት እስራኤል ውስጥ ብርና ወርቅ ልክ እንደ ድንጋይ በዝቶ የነበረው። አሁን እኛ የምንጠብቀው ደም አፍሳሽ ሰዎች ወደ ስልጣን እንዳይወጡ እና ለአዲሲቷ ኢትዮጵያ መባረክ ትልቅ እንቅፋት እንዳይሆኑ ነው። እዚህ ላይ አንድ ነገር መገንዘብ አለብን። በንጽህና ሀገርን መምራት በሀገሪት ላይ በረከትን ሲያመጣ፣ ደም አፍሳሽ ሰዎች የሚመሯት ሀገር መሪዋም ሀገሪቱም የተረገሙ ነው የሚሆኑት። ይህ divine ሕግ ብቻ ሳይሆን universal ም ሕግ ጭምር ነው። ምክንያቱም ሰውም ሆነ ሕዝብም ያው የዘራውን ነው መልሶ የሚያጭደው። በመጽሐፍ ቅዱሳችን ውስጥ በመጀመሪያ የፍጥረት ዘመን ላይ ቃየን የራሱን ወንድሙን አቤልን ሲገለው የሆነ ነገር ምንድን ነው ካል መሬት ምድር ቃየን በደንብ እንዳይጠቀምባት ኃይሏን ነው የከለከለችው። ይህ ማለት ምንድን ነው? ቃየን የወንድሙን ደም ሲያፈስ የበረከት በሩን ተዘጋበት ማለት ነው። አሁንም ቢሆን ያው ተመሳሳይ ነው። ደም የሚያፈሱ ሰዎች ሀገርን ለመምራት መሞከር ኢትዮጵያ ልትሰጠን ያለችውን ምድራዊ ኃይሏን እንድትከለክለን ያደርጋል። ስለዚህ አዲስቷን ኢትዮጵያን ልክ እንደ ንጉሥ ሰለሞን ቤተ መቅደስ በብር በወርቅ ሀገራችን ተገንብታ በሀብት በክብር በብልጽግና ለራሷም ለሌሎችም ሀገር በረከት እንድትሆን ከተፈለገ ደም አፍሳሽ ሰዎች ስልጣን ላይ መቀመጥና ሀገርን መምራት የለባቸውም። ምክንያቱም ከሚሰሩት ነገር ይልቅ የሚያጠፉት ነገር ይበዛል። በሚቀጥለው ጊዜ እስከምንገናኝ ድረስ ቸር ይግጠመን።